ጤና ይስጥልን። ዜና ኢትዮጵያ በምዕራፍ 2 ዳግም ተመልሷል።
መታሰቢያ ደረጀና ጌታቸው ይግዛው ዜና ኢትዮጵያን እየመራን ቆይታ እያደረግን ነው። የ7 ሰዓት አበይት ጉዳዮቻችንን አስቀድመን እንጠቁማችሁ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለ25 ዓመታት የሚዘልቅ የኢትዮጵያ የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭን ይፋ አደረጉ።
የአሳና ውሃ ሀብትን ለማሳደግ የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ሀገራት በትብብር ሊሰሩ እንደሚገባ ተጠቆመ።
የ2025 Health Tech ፖሊሲ ጉባኤ በአዲስ አበባ እየተካሄደ ነው።
ከውጪ ጋዛን ሙሉ ለሙሉ ለመቆጣጠር በእስራኤል የተያዘው አዲስ እቅድ ከፍተኛ አደጋ ያስከትላል ሲሉ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን አሳሰቡ።
በዜና ኢትዮጵያ ስፖርታዊ መረጃ የአርሴናል የምንጊዜም ከፍተኛ ግብ አስቆጣሪ የሆነው ቴሪ ዳንኤል ኦንሪ አርቴታ ሶስተኛ ዓመቱ ላይ ዋንጫ ማሸነፍ ነበረበት ሲል ተቸ።
የዜና ኢትዮጵያ ቆይታችን እነዚህንና ሌሎች ጉዳዮችን ይዳስሳል። ተመልካቾች፣ በቀጥታ መስመር ላይ የተለያዩ ሁነቶችን እየተከታተሉ የሚገኙ ባልደረቦቻችን በቆይታችን የሚቀላቀሉ ነው የሚሆነው። አሸናፊ እንዳለን እናገኘዋለን። መግቢያችን ላይ የጠቆምናችሁ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለ25 ዓመታት የሚዘልቅ የኢትዮጵያ የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሺዬቲቭን ይፋ አድርገዋል ዛሬ። ይህንኑ በተመለከተ መረጃዎችን ያጋራናል። አባዲ ወይናይንም በድጋሚ እናገኘዋለን። የአሳና ውሃ ሀብትን ለማሳደግ የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ሀገራት በትብብር ሊሰሩ እንደሚገባ የተጠቆመበትን መድረክ ሲከታተል ነበረ። ምን ተባለ የሚለውን ተጨማሪ መረጃዎችን አካቶ ይቀላቅለናል። መስከረም ቸርነትም አለች። የ2025 Health Tech ፖሊሲ ጉባኤ በአዲስ አበባ እየተካሄደ ይገኛል። በጉባኤው ላይ የተነሱ ሀሳቦች ምንድን ናቸው? መስከረምን ስናገኛት የምትነግረን ይሆናል።
እንደዚሁም ባልደረባችን ሀምራዊት ብርሃኑ በቀጥታ መስመር ላይ ነው የምትገኘው። የፊታችን ጳጉሜ ወር በኢትዮጵያ በሚዘጋጀው የአፍሪካ የአየር ንብረት ለውጥ ጉባኤ ላይ የልማት አጋር ሀገራትና ዓለም አቀፍ ድርጅቶች ድጋፍ ተጠይቋል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ታደርሰናለች። በሌላ በኩል ደግሞ ሪፖርተራችን ጀማል አህመድን ከቤንሻንጉል ጉሙዝ ክልል በቀጥታ መስመራችን ላይ አስገብተነዋል። በዚህ ክልል በዘንድሮ የክረምት ወራት የበጎ ፈቃድ ስራዎች ከ76 ሺህ በላይ ወጣቶች በተለያዩ ዘርፎች የተሳተፉበት ስለመሆኑ የቤንሻንጉል ጉሙዝ ክልል ሴቶችና ማህበራዊ ጉዳይ ቢሮ ገልጿል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ያጋራናል። ወደ አማራ ክልል ስናልፍ ደግሞ ሳሙኤል ወርቃየሁን በቀጥታ መስመር ላይ እናገኘዋለን። በአማራ ክልል የሻደይ፣ አሸንድዬና ሶለል በዓላትን ጨምሮ በነሐሴ ወር የሚከበሩ የአደባባይ በዓላት ዝግጅትን በተመለከተ ተጨማሪ መረጃዎችን እንደዚሁ ያጋራናል። በሲዳማ ክልል ያለውን ጉዳይ በተመለከተ አስረሳ ወግሼ ተጨማሪ መረጃዎችን ሊያጋራ እንደዚሁ በቀጥታ መስመር ላይ ተቀላቅሎናል። በሲዳማ ክልል በዘንድሮው የክረምት በጎ ፈቃድ ስራ ከ1.7 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ ተግባራት እየተከናወኑ መሆኑን የክልሉ ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ገልጿል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን ያጋራናል።
በአጀንዳ ጉዳያችን ዛሬ የወንዝ ዳርቻ ልማትን የተመለከቱ ጉዳዮችን እናነሳለን። በዚህ ላይ ደግሞ ባልደረባችን ሳምሶን በላይም በቆይታችን ከእንግዳ ጋር የሚቀላቀለን ይሆናል። ተመልካቾች አብራችሁን ቆዩ።
Direction ወስዶ ማስፈጸም ላይ ክፍተቶች እንዳሉ ነው የምመለከተው።
ስህተቱ ተፈጽሞበታል የሚባለው የመስሪያ ቤት ስህተቱን እንዲያርም ነው እድል የምንሰጠው።
ተጠያቂነትን ማስፈን አለ ወይ? እነዚህ ሚኒስቴሮችን ራሱ የመጠየቅ አግባብ አለ?
እስካሁኑ ሰዓት ድረስ በተግባር ይሄን ይሄን ስላልፈጸመ አልጠየቅነውም የሚል እንትን የለንም።
አስተዳደራዊ ጉዳዮች ውስጥ በመግባት እርምጃ እንዲወሰድ፣ ተሰብሳቢ ሂሳቦች እንዲሰበሰቡ ደብዳቤም እየጻፍን ነው።
ተጠያቂነት የሰፈነባቸው ወይም ተጠያቂ የሆኑ ተቋማትን ማንሳት እንችላለን።
መሀል ላይ ልግባና አንድ አስተያየት ልስጥ እዚህ ጋር።
Adverse opinion የተሰጣቸው በዚህ በጀት ዓመት 10 ናቸው በ2016።
20.4 ቢሊዮን ብር ውስጥ 3 ቢሊዮን የማይሞላ ብር ነው መመለሱን ሲያነሱ የነበረውና ጠንካራ ነው ሊባል ይችላል እንደዚህ አይነት ክፍተቶች ባሉበት ሁኔታ።
በዜና ኢትዮጵያ ቆይታችን ሰፊ ጉዳዮችን እናነሳለን። የምናስቀድመው መግቢያችን ላይ የጠቆምናችሁ በቀጥታ መስመር ላይ የሚገኙ ባልደረቦቻችን የተገኙባቸውን ሁነቶች ነው የሚሆነው። አብራችሁን ሁኑ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለ25 ዓመታት የሚዘልቅ የኢትዮጵያ የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭን ይፋ አደረጉ። የከተማና መሰረተ ልማት ሚኒስቴር የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ማብሰሪያ ፕሮግራም ከፍተኛ የመንግስት የስራ ኃላፊዎች በተገኙበት እየተካሄደ ነው። የሕዝባችንን ዘላቂ ተጠቃሚነት ለማረጋገጥ ፕሮጀክቶችን ከታሰበው ጊዜ ቀድሞ መጨረስን የመንግስታችን ባህሪ አድርገናል ያሉት ምክትል ጠቅላይ ሚኒስትር ተመስገን የኢትዮጵያን ህልም እውን ለማድረግ የሚያስችል ስራ እየተሰራ ነው ብለዋል። ትልቅና ታላቅ ሀገር ለሆነችው ኢትዮጵያ እስካሁን የተሰራው ስራ ብቻ በቂ አለመሆኑን በመጠቆም ጉድለታችን ሰፊ፣ ፍላጎታችን ትልቅና ህልማችን ሩቅ በመሆኑ በቀጣይ ብዙ ስራ ይጠበቅብናል ሲሉም ተናግረዋል። እዚህ ጉዳይ ላይ ነው ቆይታ የምናደርገው። ባልደረባችን አሸናፊ እንዳለ ለተጨማሪ መረጃ በቀጥታ መስመራችን ላይ ተገኝቷል። አሸናፊ፣ እንዴት ውለሃል? ዛሬ ይፋ የተደረገው initiative ለዘርፉ ምን አዲስ ነገር ይዞ መጥቷል?
አመሰግናለሁ መታሰቢያና ጌታቸው። በኢትዮጵያ የኮንስትራክሽን ኢንዱስትሪ ዘርፉ ለዓመታት በርካታ ችግር ይነሳበት የነበረ ነው። ከዚህም ውስጥ ደግሞ በተለይ ቃል የተገቡ ፕሮጀክቶች በጊዜያቸው አይጠናቀቁም፣ እንዲሁም ደግሞ በጥራትም የማጠናቀቅ ላይ ከፍተኛ ችግር እንደነበረ የሚነሳ ነው። ይህንን በመቅረፍ ረገድ ውስጥና የነበረውን ችግር ለማስተካከልም በተለይ ከለውጡ ማግስት ወዲህ ባለፉት ዓመታት የተለያዩ ስራዎች ተሰርተዋል። ከነዚህ ስራዎች ውስጥ ደግሞ ተጓተው የነበሩ ፕሮጀክቶችን ማጠናቀቅ ላይ ትልቅ ስራ እንደተሰራ ይነሳል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም ዛሬ በከተማና ልማት ሚኒስቴር የተዘጋጀውን ይህንን ለ25 ዓመታት የሚዘልቅ ከ2025 እስከ 2050 እንደ አውሮፓውያን አቆጣጠር ማለት ነው ይህንን initiative ይፋ ባደረጉበት ወቅት የተናገሩትም ይሄ ነው። የመንግስት ባህሪ መለያ እስኪሆን ድረስ ደርሷል። በተለይ ደግሞ የሚጀመሩ ፕሮጀክቶችን በጥራት ማጠናቀቅ ላይ ትልቅ ስራ እየተሰራ ነው። ይህንን ማድረግ ብቻ ሳይሆን ከዚህ በፊት ቃል የተገቡ እንዲሁም ደግሞ የተጀመሩ ፕሮጀክቶችን ማጠናቀቅ ላይ ትልቅ ስራ ሲሰራ እንደነበረ አንስተዋል። ይህ initiative ም ከዚህ በኋላ የሚሰሩ ስራዎች ላይ ከፍተኛ የሆነ አበርክቶ እንዳለው አንስተዋል። ተጠያቂነትን በማስፈን ላይ የሚሰሩ ስራዎች ዘመኑን የዋጁ እንዲሆኑ ከማድረግ አኳያም የራሱ የሆነ ሚና ይኖረዋል። ይህንን ደግሞ ለማድረግ የከተማና ልማት ሚኒስቴር እስካሁን የጀመራቸውን ስራዎች አጠናክሮ ማስቀጠል እንዳለበትም አንስተዋል። ይህንን ማድረግ የሚቻል ከሆነ በተለይ የህብረተሰቡን ተጠቃሚነት፣ አጠቃላይ እንደ ሀገር የሚታስበውን እድገትና ለውጥ ለማምጣት የሚያስችል ስለመሆኑ ነው ምክትል ጠቅላይ ሚኒስትሩ የጠቆሙት። የከተማና ልማት ሚኒስትሯ ጫልቱ ሳኒም ይህንኑ ያነሱት። በተለይ ከዚህ ቀደም የነበረው ጥቅል ፍረጃን ማስቀረት የሚችል initiative ነው። ከዚህ ቀደም የሰራውም ያልሰራውም እኩል የሚወቀስበት አይነት ስርዓት ነበር። ስለዚህ ወቀሳውም ሆነ ሙገሳውም ደግሞ በተሰራበት ልክ እንዲሆን በማድረግ ላይ ትልቅ ስራ እንደሚኖረውና ይሄ initiative ም ትልቅ አበርክቶ እንደሚኖረው፣ በተለይ ደግሞ የነበሩ ተግዳሮቶችን በማስተካከል ረገድም ትልቅ ሚና እንደሚጫወት አንስተዋል። ስለዚህ አጠቃላይ በዘርፉ የሚከናወኑ ስራዎች ከሀገር አልፈውም ለጎረቤት ሀገራት ጭምር አበርክቶ እንዲኖራቸው በማድረግ ላይ ትልቅ ስራ እንደሚሰራ ነው ያነሱት። ይህ initiative ም ይህንን ተግባራዊ በማድረግ ረገድ ውስጥ አበርክቶ የላቀ ስለመሆኑ ጠቁመዋል። አጠቃላይ በመድረኩ ላይ የተነሱ ሀሳቦች ጥቅል ሀሳብ ይህንን ነው የሚመስለው።
አሸናፊ፣ ስለ መረጃዎቹ እናመሰግናለን። መልካም ቀን።
ኢትዮጵያም የፊታችን ጳጉሜ በምታዘጋጀው የአፍሪካ የአየር ንብረት ለውጥ ጉባኤ ላይ በአየር ንብረት ለውጥ ዙሪያ እየሰራች ያለችውን ስራ በማስተዋወቅ የሚገባትን ፋይናንስ ተከፋይ እንድትሆን የልማት አጋር ሀገራትና ዓለም አቀፍ ድርጅቶች ድጋፍ ሊያደርጉ እንደሚገባ ተገለጸ። የውሃና ኢነርጂ ሚኒስቴር ከጳጉሜ 3 እስከ 5 ለሚካሄደው የአፍሪካ የአየር ንብረት ለውጥ ጉባኤ ስኬታማ እንዲሆን የሚያስችሉ ቅድመ ግንዛቤ ማስጨበጫ መድረኮችን ከተለያዩ ባለድርሻ አካላት ጋር አካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃዎችን የምታጋራን ሪፖርተራችን ሀምራዊት ብርሃኑ በቀጥታ መስመር ላይ ነው የምትገኘው። ሀምራዊት፣ በድጋሚ ስላገኘንሽ እናመሰግናለን። ኢትዮጵያ ለአየር ንብረት ለውጥ መቀነስና የማይበገር አረንጓዴ ኢኮኖሚ መገንባት እያደረገች ያለችውን ጥረት በምን መልኩ ማሳወቅና ከዚህም ደግሞ ከፋይናንስ ተጠቃሚ መሆን ይገባል ተባለ?
አመሰግናለሁ ጌታቸው። እንግዲህ የአየር ንብረት ለውጥ በዓለም አቀፍ ደረጃ ስጋት እየሆነ መምጣቱ ይታወቃል። እንግዲህ ይህንንም ችግር ለመፍታት ደግሞ በዓለም አቀፍ ደረጃ በአፍሪካም እንደዚሁም በኢትዮጵያ የተለያዩ ስራዎች እየተሰሩ ነው። በተለይ ኢትዮጵያ እንግዲህ ይህንን ችግር ለመፍታት በተለይ ታዳሽ ኃይልን ተጠቃሚ ሆናለች። እንደዚሁም ፖሊሲዎችን አውጥታ እየተገበረች ነው። እንደዚሁም ደግሞ የአረንጓዴ ኢኮኖሚንም እየገነባች ነው የምትገኘው። እንግዲህ ይህንን እየሰራች ያለችውን ተግባር እንደዚሁም ደግሞ በአፍሪካ ደረጃ እየተሰራ ያለውን ስራ ለዓለም አቀፉ ማህበረሰብ ለማስተዋወቅ እንዲቻል የፊታችን ጳጉሜ የአፍሪካ የአየር ንብረት ለውጥ ጉባኤ ይካሄዳል። እንግዲህ እንደሚታወቀው በዓለም ደረጃ ይህንን ችግር ለመፍታት ሰፊ ወይም ደግሞ ከፍተኛ ፋይናንስ ይመደባል። ከዚህ ደግሞ የበርካታ የዓለም ሀገራት ተጠቃሚ ሆነዋል። እንደ ኢትዮጵያም ወይም እንደ አፍሪካ ስናይ ይህ ከዚህ ፋይናንስ ተጠቃሚ እየሆኑ አይደለም። ይህንን ደግሞ አፍሪካ ተጠቃሚ እንድትሆን ይህ ጉባኤ ትልቅ አስተዋጽኦ ይኖረዋል ተብሏል። እንግዲህ ከዚህ ጉባኤ ኢትዮጵያም ሆነች አፍሪካ ምን ትጠብቃለች ስንል በተለይ በጉባኤው ላይ የዚህ የአየር ንብረት ለውጥ ጉባኤን ችግር ማውራት ብቻ ሳይሆን በተለይ መፍትሄ የሚያመጡ ስራዎች እየተሰሩ መሆናቸውን፣ ቴክኖሎጂዎች፣ ታዳሽ ኃይል እንደዚሁም ደግሞ ሌሎች በርካታ ተግባራት እየተሰሩ መሆኑን ማሳወቅ እና ደግሞ ተገቢውን ከዚህ ፋይናንስ ዓለም አቀፉ ማህበረሰብ በማሳወቅ ከፋይናንሱ ተቋዳሽ የሚሆኑበት ስራ የሚሰራበት ነው ማለት ነው። ይህ ዋነኛ ዓላማው ነው። ለዚህ ደግሞ በተለይ አጋር አካላት አፍሪካውያን በጋራ በትብብር ሆነው ይህንን እየሰሩ ያሉትን ስራዎች በጋራ ማሳወቅ ላይ እንደሚተኮር ነው የተገለጸው ማለት ነው።
ሐምራዊት፣ ላደረስሽን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልሽ።
በቀጥታ መስመራችን ላይ የሚገኙ ባልደረቦቻችን አሁንም ማግኘታችንን እንቀጥላለን። የአሳና ውሃ ሀብትን ለማሳደግ የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ሀገራት በትብብር ሊሰሩ እንደሚገባ ተጠቆመ። የኢጋድ አባል ሀገራት የተሳተፉበት የአሳና ውሃ ሀብትን ለማሳደግ ያለመ መድረክ በአዲስ አበባ እየተካሄደ ነው። ቀጠናው የአሳ ሀብት በስፋት የሚገኝበትና ለምግብ ዋስትና፣ ለስራ ዕድል ፈጠራና የውጭ ምንዛሪ በማስገኘት ረገድ ሰፊ ሚና እያበረከተ እንደሚገኝም ተገልጿል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን የሚያጋራን ባልደረባችን አባዲ ወይናይ በቀጥታ መስመራችን ላይ ተገኝቷል። አባዲ፣ እንዴት ቆይተሃል? ድጋሚ ነው በዜና ኢትዮጵያ የተገናኘ ነው። የኢጋድ ሀገራት የአሳ ሀብታቸውን ለማጠናከር ምን ሊሰሩ ይገባል ተባለ? እንደ ሀገር ደግሞ ኢትዮጵያ በዘርፉ እያከናወነች ያለችው ተግባርስ በምን መልኩ ነው የቀረበው?
አመሰግናለሁ። እንግዲህ የምስራቅ አፍሪካ ሀገራት የልማት በይነ መንግስታት ኢጋድ በዛሬው ዕለት በአዲስ አበባ እንግዲህ መድረኩን እያካሄደ ይገኛል። የዚህ መድረክ ዋና ዓላማም በቀጠናው ሀገራት መካከል ያለውን የአሳ ሀብት እንዴት ማሳደግ ይቻላል፣ በቀጣይስ ያሉ ችግሮችን ለመቅረፍ ምንድነው ሊሰራ የሚገባው፣ ባለድርሻ አካላት እዚህ ላይ ያላቸው ተሳትፎ እንዴት ማጠናከር ይገባቸዋል በሚለው ዙሪያ ነው እንግዲህ ይህ መድረክ እየተካሄደ የሚገኘው። ይህ መድረክ ዛሬን ጨምሮ ለሚቀጥሉት 3 ቀናት የሚቆይ ነው የሚሆነው። እንደሚታወቀው ቀጠናው በርካታ የሆነ የአሳ ሀብትና የአሳ ዝርያ የሚገኝበት ቀጠና ነው። እንደ ቀይ ባህር፣ የህንድ ውቅያኖስ የመሳሰሉ በርካታ ሀይቆችና ውቅያኖሶች ያሉበት እንዲሁም ደግሞ ከጨው አልባ የሆኑ እንደ ቪክቶሪያና ቱርካና የመሳሰሉ ሀይቆች በስፋት የሚገኙበት ቀጠና ነው። ታዲያ ይህ ቀጠና በተለይም የአሳ ሀብቱን በማጠናከር ለምግብ ዋስትና፣ ለስራ ዕድል ፈጠራ እንዲሁም ደግሞ የውጭ ምንዛሪ ለማግኘት የሚሄድበትን መንገድ ማጠናከር እንደሚገባ ነው የተገለጸው። እንደሚታወቀው ከሆነ በዚህ ቀጠና በርካታ የአሳ ዝርያዎች ይገኛሉበት። በርካታ የሆነ የአሳ ምርትና ምርታማነት ያለበት ቀጠና ነው። በአመት ከ1.1 ሚሊዮን በላይ የቶን የአሳ ምርት በየአመቱ ይገኛል። ይሁን እንጂ ይህ ካለው ሀብት አንጻር ዝቅተኛ ነው። በአመት ከ3.5 ሚሊዮን ቶን በላይ ማምረት ይቻላል። ስለዚህ ሀገራት ሊሰሩ እንደሚገባ ነው የተገለጸው። እየተገኘ ያለው ገቢም ከ1.5 ቢሊዮን ዶላር ያልበለጠ ነው። ይህንን በማሳደግ አጠቃላይ ቀጠናው ሀገራት የሚያገኙትን የውጭ ምንዛሪና የሚያገኙትን ኢንቨስትመንት ማጠናከር እንደሚገባ ነው የተገለጸው። ዘርፉ በተለይም ደግሞ ለስራ እድል ፈጠራ የተመቸ በመሆኑ ሰፋፊ ስራዎች ሊሰሩ እንደሚገባ ተጠቅሷል። አሁን ላይ በቋሚነት ከ1.1 ሚሊዮን በላይ ለሚሆኑ ዜጎች በቀጠናው የስራ እድል እየተፈጠረ ይገኛል። ከ5 እስከ 7 ሚሊዮን ለሚሆኑ ደግሞ በተዘዋዋሪ የስራ እድል በቀጠናው እየተፈጠረ እንደሚገኝ የተገለጸው። ታዲያ ይህንን በማጠናከር የምግብ ዋስትና ማጠናከር እንደሚገባ ነው በዛሬ መድረክ የተገለጸው። የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ ተገኝተው ነበር። እሳቸው እንደገለጹት ከሆነ ኢትዮጵያ ያላትን የምርትና ምርታማነትን ለማሳደግ በርካታ ስራዎችን እየሰራች እንደምትገኝ አንስተዋል። በተለይም ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ ያላትን የአሳ ምርትና ምርታማነትን ለማሳደግ ከፍተኛ ሚና እየተወጣ እንደሚገኝ አንስተዋል። ከዛ ባሻገርም የሌማት ትሩፋት መርሃ ግብር እንደሚታወቀው ኢትዮጵያ ተግባራዊ እያደረገች ትገኛለች። ታዲያ ይህ መርሃ ግብር ኢትዮጵያ ያላትን የአሳ ምርትና ምርታማነትን ለማሳደግ የበኩል ሚና እየተወጣ እንደሚገኝና በተለይም በዘርፉ ያለውን አጠቃላይ የምግብ ዋስትና ለማረጋገጥ ከፍተኛ አስተዋጽኦ እያበረከተ እንደሚገኝ አንስተዋል። ታዲያ ኢትዮጵያ በቀጠናው ሀገራት መካከል ያለውን ምርትና ምርታማነትን ለማሳደግ ሰፋፊ ስራዎችንና አጠቃላይ በቅንጅትም እንደምትሰራ ሚኒስትር ዴኤታው በዛሬው በነበራቸው ንግግር ገልጸዋል። ሀገራቱ በጋራና በቅንጅት በመሆን አጠቃላይ በዘርፉ ያለውን ምርትና ምርታማነትን ለማሳደግም በትኩረት ሊሰሩ ይገባል ተብለዋል።
አባዲ እናመሰግናለን። መልካም ቀን።
2025 Health Tech ፖሊሲ ጉባኤ በአዲስ አበባ እየተካሄደ ነው። ሶስተኛው የ Health Tech ስብሰባ 17 የአፍሪካ ሀገራት የጤና ሚኒስቴር ተወካዮች፣ የዘርፉ አመራሮችና ባለሙያዎች በተገኙበት ነው እየተካሄደ የሚገኘው።
ጉባኤው እንደ አህጉር በአንድነት የጤናውን ዘርፍ በፈጠራና በቴክኖሎጂ ለመምራት የፖሊሲ ትግበራ ለማድረግ እርምጃ ለመውሰድ የሚያስችል ነው ተብሎም ታምኖበታል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታጋራን ሪፖርተራችን መስከረም ቸርነት በድጋሚ በቀጥታ መስመራችን ላይ የምትገኘው። መስከረም፣ እንደምን ቆይተሻል? ሀገራት ወደ ዲጂታል በሚያደርጉት ሽግግር የጤናውን ዘርፍም የዚሁ ስትራቴጂ አካል ለማድረግ ይህ ጉባኤ ምን አይነት ፋይዳ ይኖረዋል?
በድጋሚ አመሰግናለሁ። የጤናው ዘርፍ አገልግሎትን በቴክኖሎጂና በፈጠራ እንግዲህ በማላቅ ጥራቱን የጠበቀ አገልግሎት መስጠት ያስችላል የተባለለት 2025 የጤና tech የ health tech እንግዲህ እየተካሄደ ነው የሚገኘው። ስብሰባ እየተካሄደ ነው። ቀደም ሲል እየተገለጸ እንደነበረው ከ17 ሀገራት በላይ የሚሆኑ የጤና ሚኒስቴር ተወካዮች፣ የጤና ዘርፍ ባለሙያዎች፣ በዘርፉ የስራ ፈጣሪዎችና ሌሎች ባለሙያዎች በተገኙበት ነው እየተካሄደ የሚገኘው። ይህ ጉባኤ እንግዲህ በዋናነት የጤናው ዘርፍ አገልግሎትን ለማላቅና የተሻለ ለማድረግ ቴክኖሎጂን መጠቀም እንዲሁም ደግሞ ፈጠራን በመበረታታት የፖሊሲ ማሻሻያዎችን በማድረግ የጤና አገልግሎትን ማላቅ ላይ ትኩረት ያደረገው ነው። በዚህ መድረክ ላይ ንግግር ያደረጉት በጤና ሚኒስቴር የጤና ስርዓት ኢኖቬሽንና ጥራት ማሻሻያ መሪ ስራ አስፈጻሚ ዶክተር አባስ ሀሰን እንደገለጹት ኢትዮጵያ እንግዲህ ከፖሊሲም አኳያ ይሁን ከፈጠራ አኳያ የጤናው ዘርፍ አገልግሎትን ጥራትን ለማስጠበቅና ተደራሽነትን ለማሳደግ በትኩረት እየሰራች እንዳለች ገልጸዋል። በተለይ የፖሊሲ ማሻሻያ ከማድረግም ረገድ ቁርጠኛ መሆኗን ነው የገለጹት። ባለፈው ጊዜ እንደሚታወቀው ኢትዮጵያ ዓለም አቀፍ የጤና ፈጠራና ጥራት ጉባኤ ማካሄዷ ይታወቃል። በዚህ ጉባኤም እንግዲህ ከፍተኛ ልምድ የተገኘበት እንደሆነ፣ ለጤናው ዘርፍ አገልግሎት መላቅ የተሻለ ቴክኖሎጂዎች የተገኙበት ወይም ደግሞ የተመላከቱበት እንደሆነ ጭምር ነው የገለጹት ማለት ነው። በዚህ ጉባኤ ላይም እንግዲህ በጤናው ዘርፍ ያሉ ባለሙያዎች እንዲሁም አመራሮች በፈጠራ ስራ ላይ የተሰማሩ መኖራቸው በራሱ ደግሞ ይህንን ለማሻሻልና ከፖሊሲ አውጪዎችም ከመገኘታቸው አኳያ የጤና አገልግሎትን ለማዘመን የሚያስችሉ ሁኔታዎች እንዳሉ ነው የገለጹት። በቀጣይም እንግዲህ ይህ ጉባኤ ለ2 ቀናት የሚቆይ እንደመሆኑ መጠን የተለያዩ ልምድ ልውውጥ የሚደረግበት እንደሆነና ኢትዮጵያን በዘርፉ ትኩረት ሰጥታ እየሰራች እንዳለች፣ በተለይ ደግሞ ለፈጠራ ትኩረት ሰጥታ መስራቷ ራሱን ችሎ ከኢኖቬሽን አኳያ እየተሰሩ ያሉ ስራዎችን በጤናው ስትራቴጂ ውስጥ አካቶ መስራት ረገድ እየተሰራ ያለ መሆኑን የገለጸው። ሌላኛው ንግግር ያደረጉት እንግዲህ ዶክተር ከሚል ሾሬቴሬ ከናይጄሪያ ናቸው። እርሳቸውም ከዚህ አዘጋጆች መካከል አንዳቸው ናቸው። እርሳቸውም እንግዲህ በተለይ እንደ አፍሪካ የተለያዩ ችግሮችን ይጋፈጣሉ ከጤናው ዘርፍ አኳያ፣ በተለይ ደግሞ በቴክኖሎጂ ለማገዝ በሚደረገው ሂደት ውስጥ እንግዲህ ተግዳሮት ሊሆኑ የሚችሉ ጉዳዮችን በጋራ ለመለየትና በአንድነት በጤናው ዘርፍ የሚስተዋሉ ችግሮችን ለመፍታት ይህ ጉባኤ ትልቅ እንግዲህ ጥቅም እንደሚኖረው ነው የገለጹት። ሀገራቱ እንግዲህ በተለያዩ ሀገራት በአንዱ ሀገር ላይ የተሳካውን በሌላ ሀገር ላይ ደግሞ ለመተግበር እንዲሁም እንደ ክፍተት የሚታዩትን ደግሞ ቀድሞ ለማረም እንደሚያስችልም ነው የገለጹት። በአጠቃላይ ግን ይህ ጉባኤ ትኩረቱን ያደረገው ቴክኖሎጂን፣ ፈጠራን እንዲሁም ደግሞ የፖሊሲ ማሻሻያዎችን በማድረግ የጤና አገልግሎትን ጥራትና ተደራሽነትን ማስጠበቅ መሆኑ ነው የተገለጸው።
መስከረም እናመሰግናለን። መልካም ቀን።
በአማራ ክልል የሻደይ፣ አሸንድዬና ሶለል በዓላትን ጨምሮ በነሐሴ ወር የሚከበሩ የአደባባይ በዓላትን በድምቀት ለማክበር በቂ ዝግጅት መደረጉን የክልሉ ባህልና ቱሪዝም ቢሮ ገለጸ። በክልሉ ከነሐሴ ወር አጋማሽ ጀምሮ የተለያዩ በዓላት በድምቀት ይከበራሉ። በዓላቱ ለሕብረተሰቡ ማህበራዊ መስተጋብርና ግንኙነት መጠናከር ጉልህ ሚና እንደሚጫወቱም ይነገራል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ባልደረባችን ሳሙኤል ወርቃየው በቀጥታ መስመራችን ላይ ተገኝቷል። ሳሙኤል፣ እንዴት ውለሃል? በአማራ ክልል በተለይ በነሐሴ ወር አጋማሽ በድምቀት የሚከበሩ በዓላትን ለማክበር እየተደረጉ ያሉ ዝግጅቶች ምንድን ናቸው?
አመሰግናለሁ። እንግዲህ በአማራ ክልል ከነሐሴ ወር አጋማሽ ጀምሮ በተለይ ከደብረ ታቦር ወይም ከቡሄ በዓል ጀምሮ እስከ ጳጉሜ መጨረሻዎቹ ቀናት ያሉ ቀናት ሰፊ ድምቀት የሚከበሩ በርካታ በዓላት የሚከበሩባቸው ወቅቶች ናቸው። ከነዚህ በዓላት መካከልም እንግዲህ ቀደም ሲል እንዳነሳሁት የደብረ ታቦር ወይም የቡሄ በዓል ደብረ ታቦርን በደብረ ታቦር በሚል በደቡብ ጎንደር ዞን በደብረ ታቦር በስፋትና በድምቀት ይከበራል። ይህ ማለት ግን በሌሎችም አካባቢዎች የሚከበረው እንዳለ ሆኖ በደብረ ታቦር ከተማ ግን በድምቀት የሚከበር ይሆናል። ከዛ ባለፈም በተለይ ከነሐሴ 16 እስከ 21 ደግሞ የሻደይ ሶለልና የእንግጫ ነቀላ እንዲሁም ደግሞ በጳጉሜ መጨረሻዎቹ ቀናት ደግሞ የእንግጫ ነቀላ ወደ ጎጃም አካባቢ፣ ከዛ ባሻገርም አሸንዴ ሶለልና የመሳሰሉት በዓላት ደግሞ ወደ ዋግምራና ወደ ወሎ በስፋት የሚከበሩ በዓላት ናቸው። እንግዲህ እነዚህ በዓላት እንግዲህ የልጃገረዶች የነጻነት በዓል ተብሎም ይቆጠራል። ከዛ ባሻገርም የክረምቱን መውጣት ጋር ተያይዞ በየዓመቱ የሚከበሩ በዓላት ናቸው። በእነዚህ በዓላትም እንግዲህ በርካታ ልጃገረዶች የተለያዩ ዜማዎችን በማዜም እንዲሁም ደግሞ ትውፊታቸውን ጠብቀው በአደባባይ የሚያከብሯቸው በዓላት ናቸው። እነዚህም በዓላት በዚህ ዓመት በአማራ ክልል በምን መልኩ ይከበራል ስንል እንግዲህ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋይን ኢቲቪ አነጋግሮ ነበር። በዚሁም በተለይም በቂ ዝግጅት እየተደረገ እንደሚገኝ ገልጸዋል። እነዚህ በዓላት በተለይ ለማህበረሰቡ መስተጋብር የእርስ በርስ ግንኙነትን በማጠናከር ረገድ የራሳቸውን አስተዋጽኦ እያበረከቱ እንደሚገኙ ገልጸዋል። ከዛ ባሻገርም እንግዲህ እነዚህ በዓላት የአደባባይ በዓላት እንደመሆናቸው መጠን በርካታ ዜጎች ወደ ተለያዩ አካባቢዎች በመሄድ እነዚህን በዓላት ያከብራሉ፣ ይሳተፋሉ። በዚህም ረገድ ታዲያ በቱሪዝሙ ዘርፍም የበኩላቸውን አስተዋጽኦ እያበረከቱ እንደሚገኙ ገልጸዋል። በዚህ ዓመት ታዲያ እነዚህን በዓላት በቂ ዝግጅት በማድረግ በተለይ ከሐምሌ ወር ጀምሮ በቂ ዝግጅት ሲደረግ መቆየቱን ነው የገለጹት። በዚህም ግብረ ኃይል ተቋቁሞም ጭምር እነዚህም በዓላት በሰፊውና ከዚህ ቀደም ሲከበሩ ከቆዩት በዓላት በተሻለ መልኩ በቱሪዝሙም ዘርፍም እንዲሁም ደግሞ የማህበረሰቡን መስተጋብርን በሚያጠናክር መልኩ ለማክበር በቂ ዝግጅት መደረጉን ነው የገለጹት። እንግዲህ ቀናቱ ሲደርሱ ደግሞ እነዚህ በዓላት እየተከበሩ የሚቀጥሉ ይሆናል። ለጊዜው ያለኝ መረጃ ይሄ ነው።
ሳሙኤል፣ ስለ መረጃዎቹ እናመሰግናለን። መልካም ቀን።
ከአፍታ በኋላ ስንመለስ ደግሞ በኢትዮጵያ በ1977 ተከስቶ የነበረውን ድርቅ ተከትሎ ሕዝብ ለሕዝብ የተሰኘ የኪነት ቡድን ተቋቁሞ ነበረ። ይህ የኪነት ቡድን የነበረው ሚና ከአፍታ በኋላ እናስቃኛቸዋለን።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ ለዛሬ ወደ ያዝነው የአጀንዳ ጉዳያችን እንሻገራለን። በአዲስ አበባ እየተከናወነ ያለው የወንዝ ዳር ልማት ለጤና ስጋት የነበሩ አካባቢዎችን ወደ መዝናኛ ቦታዎች እየቀየረ ስለመሆኑ በርካታ ሰዎች ይናገራሉ። ታዲያ በአዲስ አበባ መልሶ ልማት እየተከናወኑ ባሉ አካባቢዎች የሚገኙት ወንዞች ለከተማዋም ልዩ ውበትን እያጎናጸፉ ይገኛሉ። በእነዚህ ስፍራዎች ላይ ተንቀሳቅሶ ምልከታውን ሊያጋራን ደግሞ ባልደረባችን ሳምሶን በላይ በቀጥታ መስመራችን ላይ ተገኝቷል። ሳምሶን፣ እንዴት ውለሃል? እየተከናወኑ ያሉ የልማት ስራዎች ምን ይመስላሉ? እንዴት ተመለከትካቸው? እስቲ ያንተንም ምልከታ አካታ አጋራን።
እሺ፣ እጅግ አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ አሁን በአዲስ አበባ አንድ አካባቢ ላይ ነው፣ እዚህ አምባሳደር አካባቢ ነው የምገኘው። እንግዲህ በአዲስ አበባ ደረጃ ተጀምሮ በተለያዩ የክልል ከተሞች እየተከናወነ የሚገኘው የኮሪደር ልማት እንግዲህ በስፋት እየተተገበረ የህብረተሰቡን ተጠቃሚነትን በስፋት በተግባር የታየበት መሆኑ ይታወቃል። እንግዲህ ከዚህ ጉዳይ ጋር በተያያዘ የመልሶ ማልማቱ ሲሰራ እንደዚሁም የወንዝ ዳር ፕሮጀክቶችም ጎን ለጎን እየተከናወኑ የሚገኙ ጉዳዮች ናቸው። በአዲስ አበባ ከተማ ላይ በተለያዩ ቦታዎች ላይ የምናውቃቸው ወንዞች እንግዲህ በጣም ንጽህናቸው ያልተጠበቀ፣ ለሰዎች ጤና በጣም እክል የነበሩ፣ አንዳንድ ጊዜም ደግሞ በተለያየ ቦታዎች ላይ ወንጀል የሰሩ ሰዎችም ጭምር የሚደበቁባቸው አካባቢዎች ናቸው የነበሩት። ከዛ በተጨማሪም ደግሞ ሰዎች በህይወታቸው ሲኖሩ በተለያየ ጊዜ በሚከሰቱ የጎርፍ አደጋዎችም ጭምር እንደዚሁ ቤታቸው፣ ንብረታቸው፣ ህይወታቸውም ችግር እንዲገጥመው ሁሉ አጋጣሚዎችን ይፈጥር የነበረ እንደሆነ ይታወቃል። ነገር ግን በዚህ በኮሪደር ልማቱ ምክንያት እየተከናወነ የሚገኘው የወንዝ ዳር ፕሮጀክት ግን አካባቢዎቹን ልክ እንደዚህ እንደምትመለከቱት እጅግ አረንጓዴያማ ውብ ከማድረግም ባሻገር ሰዎችም ቁጭ ብለው የሚዝናኑበት፣ የሚደሰቱበት፣ ጊዜ የሚያሳልፉበትን ቦታ መሆን የቻለ አካባቢ ነው እንግዲህ እየተደረገ የሚገኘው። በዚህም ስራ እንግዲህ ወንዞቹ እየተሰራላቸው ያለው በርካታ ነገሮች አሉ። ለምሳሌ እንደምትመለከቱት የድጋፍ ግንቦችም እየተሰሩ ነው። በእነዚህ የድጋፍ ግንቦችም እንግዲህ ግራና ቀኝ ውሃው በሚመጣ አካባቢ ከዛ ከቦታው ላይ ከወንዙ አልፎ እንዳይወጣ ለማድረግ የሚያስችል ስራም እየተሰራ እንደሆነ ነው የሚታወቀው። እንግዲህ ከዛ ባሻገርም ውበትም እንዲሆን ወንዞች ውሃ መተላለፊያ ብቻ ሳይሆኑ ለከተማ ውበትም እንዲሆኑ ጭምር ታስቦ በርካታ ነገሮች እየተሰራባቸው ነው የሚገኘው። እንደ ማሳያ ያህልም 4 ኪሎ አካባቢ የሚገኘውን የራስ መኮንንን ድልድይም ወንዝንም እንኳን ብንመለከት ድልድዩም በመስታወት ከመሰራቱን ባሻገር እዛ ወንዙ ዳር አካባቢ ሰፋ ላይ አስፋልትና አረንጓዴ አካባቢዎች ኑረው ወንበሮች ተሰናድተው ተቀምጠው ሰዎች ቁጭ ብለው ጊዜያቸውን የሚያሳልፉበት፣ የሚደሰቱበት፣ የሚዝናኑበትና ሻይ ቡና የሚሉበትንም እድል የፈጠረ ከመሆኑ ጋር ተያይዞ የወንዝ ዳር ፕሮጀክቶች ከውበትም ባለፈ ሰዎች ጊዜ የሚያሳልፉባቸው ቦታዎችም እየሆኑ መምጣታቸው እንግዲህ በስፋት እየታየ ነው የሚገኘው። ይህ የወንዝ ዳር ፕሮጀክትም እንግዲህ አሁንም የኮሪደር ልማት በሚከናወንባቸው፣ መልሶ ልማት ተግባራዊ በሚደረግባቸው አካባቢዎችም እንደዚሁ በተለየ ሁኔታ ትኩረት ተሰጥቶት በተለየ ክትትልም ተግባራዊ እየተደረገ ነው የሚገኘው።
ሳምሶን፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
በዚሁ ጉዳይ ላይ ነው የምንቆየው። ጉዳዩን በተመለከተ ተጨማሪ ሀሳብና ማብራሪያዎችን እንዲያጋሩን በቀጥታ መስመራችን ላይ እንግዳ ጋብዘናል። የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ኃላፊ አቶ ጥላሁን ወርቁ በቀጥታ መስመራችን ላይ ነው የሚገኙት። አቶ ጥላሁን ለሀሳብ በቀጥታ መስመር ስለተቀላቀሉን ከልብ እናመሰግናለን። የአዲስ አበባ ወንዞችን ስናነሳ በጣም በብዙ መልኩ የሚታዩ ነበሩ። ብዙ ጊዜ ጥያቄዎች የሚነሱባቸው ከጽዳትም ከደህንነትም አኳያ በዛም በጣም በርካታ እንከን የሚነሳባቸው ነበሩ። ከአሁን በፊት የነበረውን እንኳን ብናስታውስ እኔ ከዓመታት በፊት አደጋ ያስከተለበትን ሁነት በቀጥታ መስመር ላይ በዚሁ በኢትዮጵያ ቴሌቪዥን የዘገብንበትን ሁኔታም አስታውሳለሁና የእነዚህ የወንዞች ልማት በአጠቃላይ የአዲስ አበባ ከተማን ገጽታ ከመቀየር አኳያ ምን አይነት አበርክቶ፣ ምን አይነት ፋይዳ አላቸው ማለት ይቻላል አሁን ላይ?
አመሰግናለሁ። ኢቢሲ ይህን ፕሮጀክት ከጀመርንበት ጊዜ ጀምሮ አጠቃላይ ሂደቱን እየተከታተለ ለሕዝቡ በማቅረብ ሲያደርግ ለነበረው እገዛና አብሮነት ከልብ አመሰግናለሁ። እንዳልከው አሁን የምንገኝበት ቦታ በፍልውሃ ፊት ለፊት ነው። የአዲስ አበባ ወንዞች ከዚህ በፊት በወንዙ ዙሪያ ለሚኖሩ በተለይ ቀርበው ላሉ አካላት በጎርፍ አደጋ ተጋላጭነት ከፍተኛ ጉዳት ሲያደርስ ነበር። በየዓመቱ ከፍተኛ የጎርፍ አደጋ ሪፖርት እንሰማ ነበር። ባለፈው ዓመትም እንደዚሁ ቁጥራቸው በርካታ የሆኑ ዜጎቻችን እንዲህ በጎርፍ ምክንያት ተጎድተዋል። አሁን የምናለማው የወንዝ ዳርቻ ልማት ግን ከወንዝ ዳርቻ ልማት ባሻገር ላቅ ያለ ዓላማን የያዘ ነው። አንደኛው እንዳልከው ከተማችን በብዙ እያደገች ነው ከለውጡ በኋላ የምትገኘው። ይሄን በብዙ ያልቀዋል። ከዛ በተጨማሪም ወንዞች ከዚህ በፊት ለከተማው መፈጠር ምክንያት እንደመሆናቸው ቀርቶ በኋላ ላይ de facto sewer line ሆነው የፍሳሽና የደረቅ ቆሻሻ መጣያና መውረጃ መስመር ሆነው ነበር። ለብዙ ዜጎቻችን የጤና ጠንቅ ምክንያት በመሆን ጤናቸው ለተለያየ ችግር ሲጋለጥ እንደነበረም ይታወቃል። አሁን ባለበት ግን ወንዞችን ከቆሻሻ ማጽዳት ወይም sewerage line ለብቻ ዘርግቶ ወንዞች ንጹህ እንዲሆኑ ከማድረግ ባሻገር እንደዚህ አይነት የሚያምር ለ public area በመፍጠር vibrant economic area እንዲሆኑ የ land use ኡም በከፍተኛ ሁኔታ እንዲሻሻል ያደረገ፣ እንዲሁም እነዚህን ወንዞች ከዚህ በፊት በተለያዩ እህት ሀገሮች ድጋፍ ለማልማት አስበን ነበር። ሳይሳካ ለረጅም ጊዜ ቆይተዋል እና አሁን ባለበት ከወንዝ ልማት ባሻገር፣ ከውበት ባሻገር፣ ከኢኮኖሚ ፋይዳና tourist destination ኣችን ባሻገር የይቻላል አስተሳሰብን የላቀ vision በ commitment መተግበር እንደሚችልና ተስፋን እና እምነትን ያሳደረ ነው ማለት እችላለሁ። በአጠቃላይ አሁን ባለበት እኛ ያለንበት segment 5 ነው የሚባለው፣ 6 segment ኦች ነው ያሉት። እዚህ ያለውን የአድቬንቲስት ቤተክርስቲያን ጀርባ ላይ ያለ ቦታ ላይ ነው። ይሄ ቦታ ከጥቂት ጊዜ በፊት እዚህ አካባቢ የሚኖሩ ቆሻሻ በቀጥታ ወደ ወንዙ የሚለቁበትና በወንዙ አጠገብ አልፎ ለመሄድ ከፍተኛ የጤና ችግር የሚፈጥርበት፣ ወንዝ ጋር መድረሳችንንም በመጥፎ ሽታ የምናውቅበት ነበረ። አሁን ይሄ ታሪክ ሆኗል ማለት ነው። ዙሪያውን በጣም vibrant የሆነ ለሰዎች መዝናኛ የሚሆን walkway፣ cycle lane እና landscape ተሰርቶለታል። ወንዙ riprap ተሰርቶለታል። River embankment አለው። የ sewerage line ተዘርግቶለታል እና እነዚህ በጣም መሰረታዊ የሚባሉ ናቸው። ከዚህም ባለፈ ቅድም ስትገልጽ እንደነበረው vibrant የሆነ economic advantage እንዲፈጥሩ፣ ለወጣቱ ሰፊ የስራ ዕድል እንዲፈጥሩ የወንዙን ዳርቻ ተከትሎ ሰፊ የቢዝነስ እንቅስቃሴዎች የሚፈጥሩባቸው ሱቆች፣ ካፍቴሪያዎች፣ የህፃናት መጫወቻዎች እና የሰዎች ማረፊያ ቦታዎች በብዛት እየተገነቡ ነው ያሉት። ከዛም በተጨማሪ connectivity ን የሚያሳልጡ እንደዚህ ከኔ ጀርባ ያለው አይነት ወደ 19 የተለያዩ ድልድዮች በወንዙ በማዶና በወዲህ በኩል ያለውን ለማገናኘት ተገንብተዋል። እነዚህ በጣም መሰረታዊ የሚባሉና ከብዙ በጥቂቱ የምጠቅሳቸው ስኬቶች ናቸው።
የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ኃላፊ አቶ ጥላሁን ወርቁ በቀጥታ መስመራችን ላይ ገብተው ላጋሩን መረጃ ከልብ እናመሰግናለን። መልካም ቀን እንመኛለን።
እኔም አመሰግናለሁ።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜና ኢትዮጵያ እንደቀጠለ ነው። ከአጀንዳ መለስ ስንል ደግሞ ወደ ሌሎች ዘገባዎቻችን እንሻገራለን። በደሴ ከተማ የኮሪደር ልማት ስራው የአካባቢን ገጽታ ከመቀየር ባሻገር የንግድና ኢንቨስትመንት እንቅስቃሴን የሚያሳድግ ስለመሆኑ ተገለጸ። የኮሪደር ልማት ስራው በከተማው ከቧንቧ ውሃ እስከ ወሎ ባህል አምባ አዳራሽ ድረስ እየተሰራም ይገኛል። ይመራደም በተከታዩ ዘገባው ይህንኑ ያስቃኘናል።
የደሴ ከተማ በሀገሪቱ የኮሪደር ልማት ስራ ከተተገበረባቸው ከተሞች መካከል አንዷ ናት። ከከተማዋ
ይቀጥላል። የቀጣይ ጉዳዮችን ደግሞ የምንመለከተው የበጎ ፈቃድ አገልግሎቶች፣ የክረምት በጎ ፈቃድ አገልግሎትን የተመለከቱ ጉዳዮችን ይሆናል የምናስተናግደው። ወደ ሲዳማ ክልል እናልፋለን። አስረሳ ወግሼ እናገኘዋለን። ተጨማሪ መረጃዎችን እንደዚሁ እንጋራለን። በተመሳሳይ ጉዳይ ወደ ቤንሻንጉል ጉሙዝ ክልል የምናልፍና ሪፖርተራችን ጀማል አህመድ በአካባቢው ያለውን ጉዳይ በተመለከተ እንደዚሁ ተጨማሪ መረጃዎችን ከአሶሳ ያጋራናል ማለት ነው። በሲዳማ ክልል እንግዲህ በዘንድሮው የክረምት በጎ ፈቃድ ስራ ከ1.7 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ ተግባራት እየተከናወኑ መሆኑን የክልሉ ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ገልጿል። የክረምት የበጎ ፈቃድ ስራው የተለያዩ የማህበረሰብ ክፍሎችን በማሳተፍ በ14 ዘርፎች ተግባራዊ እየተደረገ ስለመሆኑም ተጠቁሟል። ከጉዳዩ ጋር በተገናኘ ተጨማሪ መረጃዎችን ከአስረሳ ወግሼ እንወስዳለን። አስረሳው እንደምን ቆይተሃል? በክረምት የበጎ ፈቃድ ስራው ምን አይነት ተግባራት ነው እየተከናወኑ የሚገኙት? ማህበራዊ ፋይዳቸውስ እንዴት ይገለጻል?
በጣም አመሰግናለሁኝ። እንደምንውላችኋል ጌታቸው። ቀደም ሲል እንደገለጽከው በሲዳማ ክልል ከሐምሌ 1 ጀምሮ በተለያዩ ዘርፎች የክረምት የበጎ ፍቃድ ስራ እየተከናወነ ይገኛል። ለዚህም ከ800,000 በላይ ወጣቶች ናቸው። ወጣቶችና የተለያዩ የማህበረሰብ ክፍሎች ተሳትፎ እያደረጉበት የሚገኘው በዚህ ተግባር እንግዲህ ቀደም ሲል እንደገለጽከው ወደ 14 ዘርፎች ናቸው የሚጠቀሱት። ዋና ዋናዎቹን ለመመልከት ያህልም በዋናነት የአረጋውያንና የአቅመ ደካማ ቤት እድሳት እንደዚሁም በአዲስ መልክ የመስራት ስራ አንደኛው ነው። በዚህም ወደ 3000 የሚደርሱ ቤቶችን ለመስራት ነው የሰፋፊ ተግባራት እየተከናወኑ የሚገኙት። ባለፈው አንድ ወርም እንደዚሁ በሐምሌ ወር ማለት ነው በተለያዩ አካባቢዎች ይኸው መርሃ ግብር በስፋት እየተከወነ ይገኛል። ከዛ ባለፈ ሰፊ የበጎ አድራጎት ስራ የሚያስፈልገው የደም ልገሳ ነው። በዚህም ከ5000 ዩኒት ደም በላይ በክልሉ ለመሰብሰብ የተለያዩ መርሃ ግብሮች እየተዘጋጁ በክልሉ የተለያዩ አካባቢዎች ይኸው እየተከወነ ይገኛል። ከነዚህ በተጨማሪ እንደዚሁ በተለያዩ በአረንጓዴ አሻራ፣ በግብርና፣ በጤና እንደዚሁም በመንገድ ትራፊክ ደህንነትና ሌሎችም የበጎ አድራጎት ዘርፎች በ14 ዘርፎች በጥቅሉ ይኸው ተግባር እየተከናወነ ይገኛል። በአጠቃላይ በእነዚህ ተግባራት ወደ 1.7 ሚሊዮን የሚጠጉ የህብረተሰብ ክፍሎችን ተጠቃሚ ለማድረግ ነው እየተሰራ የሚገኘው። ከዛ ባለፈ በተለይ ደግሞ ወቅቱ ክረምት ነው። ይሄ ክረምት ደግሞ በርካታ ወጣቶች በተለይ ተማሪዎች በእረፍት የሚያሳልፉበት በመሆኑ ይህንን የሚባክን ጉልበት ደግሞ እንደዚሁ በአግባቡ ለመጠቀም በትኩረት እየተሰራ ይገኛል። ከዛ ባለፈ ባለፉት ዓመታት እየተሰሩ የበጎ ፍቃድ ስራዎችን በተለይ የመረዳዳት ባህሉ ባህል እየሆነ እንዲመጣና ከመንግስት ባለፈ ግለሰቦችም ጭምር ይህንን አጀንዳ አድርገው እንዲሰሩበት ምክንያት ሆኗል ማለት ነው። ባለሀብቶች፣ ነጋዴዎች፣ የተለያዩ የማህበረሰብ ክፍሎች አቅም ያላቸው አቅም የሌላቸውን እየረዱ ማስተዋል ይቻላል። በተለይ ደግሞ ክረምት ሲመጣ እንደዚሁ አቅመ ደካሞች ተንቀሳቅሰው ለመስራት የማይችሉበት ነው እና ይሄ አጋጣሚ ለአቅመ ደካሞች ትልቅ እድል የሚሰጥ ነው። ማዕድ ማጋራት አለ። ይሄም እንደዚሁ በተለያየ መልኩ ተጽዕኖ ውስጥ ያሉ የማህበረሰብ ክፍሎችን ለማገዝ ትልቅ አስተዋጽኦ ይኖረዋል ተብሎ ነው የሚጠበቀው። በዚህ በክረምቱ በሚከናወኑ የበጎ ፍቃድ ስራ እንግዲህ በጥቅሉ ከ1 ቢሊዮን ብር በላይ የሚገመት ሀብትን ማስቀረት ይቻላል ተብሎ ይጠበቃል። ከምንም በላይ ግን አቅመ ደካሞችን መርዳት እንደዚሁም ደግሞ ለዘመናት አብሮን የቆየውን ይህንን የመረዳዳት የመተሳሰብ ባህሉን አጠናክሮ ለመቀጠል ትልቅ ትርጉም ይኖረዋል ተብሎ ነው የሚጠበቀው። የክረምቱ የበጎ ፍቃድ ስራ አሁንም በተለያዩ የክልሉ አካባቢዎች ተጠናክሮ ይቀጥላል ተብሎ የሚጠበቀው።
አስረሳ ወግሼ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ይህንኑ የክረምት የበጎ ፈቃድ አገልግሎት ይዘን ወደ ቤንሻንጉል ጉሙዝ ደግሞ እንሻገር። በቤንሻንጉል ጉሙዝ ክልል በዘንድሮ የክረምት ወራት የበጎ ፈቃድ ስራዎች ከ76 ሺህ በላይ ወጣቶች በተለያዩ ዘርፎች የተሳተፉ መሆኑን የክልሉ ሴቶችና ማህበራዊ ጉዳይ ቢሮ አስታውቋል። በክልሉ ከሐምሌ 1 ጀምሮ እየተከናወነ ባለው የክረምት ወራት የበጎ ፈቃድ ስራ የክልሉ ወጣቶች በ11 ዘርፎች ማህበረሰቡን ተጠቃሚ የሚያደርጉ ተግባራትን እያከናወኑ ስለመሆናቸው ተጠቁመዋል። በሐምሌ ወር ብቻ ከ76 ሺህ በላይ ወጣቶች በተለያዩ ዘርፎች በመሰማራት ከ115 ሺህ በላይ የሚሆኑ ዜጎችን ተጠቃሚ ማድረጋቸውም ተገልጿል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን የሚሰጠን ባልደረባችን ጀማል አህመድ በቀጥታ መስመራችን ላይ ይገኛል። ጀማል፣ እንዴት ውለሃል? በቤንሻንጉል ጉሙዝ ክልል እየተከናወነ ያለው የክረምት ወራት የበጎ ፈቃድ አገልግሎት ምን ይመስላል? በዚህ እንቅስቃሴ ውስጥ የወጣቶች ተሳትፎስ እንዴት ነው የሚገለጸው?
አመሰግናለሁ። መታሰቢያና ጌታቸው እንዴት አላችሁ? በቤንሻንጉል ጉሙዝ ክልል እንግዲህ የበጎ ፈቃድ ስራዎች በተለያዩ ዓመታት እየተከናወኑ ነው የሚገኙት። በዘንድሮው የክረምት ወራት የበጎ ፈቃድ ስራዎች እንግዲህ በርካታ ወጣቶች እየተሳተፉ ይገኛሉ። በተለይ ከሐምሌ 1 ጀምሮ እየተከናወነ ያለው የበጎ ፈቃድ ስራ በርካታ ስራዎች የተከናወኑበት እንደሆነ መገንዘብ ችለናል። በተለይ በ11 ዘርፎች ነው ወጣቶች ስራዎቹን እያከናወኑ የሚገኙት። ከነዚህ መካከል ዋና ዋናዎቹን ለመመልከት ያህል በተለይ የአካባቢ ጽዳትን በተመለከተ እንደዚሁም የችግኝ ተከላ፣ የአረንጓዴ አሻራ መርሃ ግብርን ከማጠናከር ጋር ተያይዞ የአቅመ ደካሞችን ቤት የማደስ እንዲሁም አዳዲስ ቤቶችን የመስራትና የመጠገን ስራዎች ይገኙበታል። የደም ልገሳና ሌሎች ማህበራዊ አገልግሎቶችም ጭምር የዚሁ የበጎ ፈቃድ ስራ አካል ሆኖ እየተከናወነ ይገኛል። እስካሁን በተለይ በሐምሌ ወር ብቻ የተከናወነውን ስንመለከት ወደ ከ11 በላይ የሚሆኑ ቤቶች በአዲስ መልክ ተሰርተዋል። ከ20 በላይ የሚሆኑ ደግሞ ጥገና ተደርጎላቸዋል። በአሶሳ ከተማ ብቻ ማለት ነው። ይሄ እንግዲህ በክልሉ በተለያዩ አካባቢዎችም ይህ የበጎ ፈቃድ ስራ እየተከናወነ ነው የሚገኘው። በተለይ ደግሞ ደም ልገሳ ጋር ተያይዞ ስንመለከት ከ65 በላይ ዩኒት ደም ከተለያዩ ቦታዎች ተሰብስቦ እንደዚሁ ለተቸገሩ አካላት እየደረሰ ነው የሚገኘው። በተለይ ደግሞ የቤት እደሳውን ስንመለከት አቅመ ደካሞች ባለፉት ዓመታት ጭምር የተደገፉ ነው የሚገኘውና ዘንድሮም በተሻለ መልኩ አጠናክሮ ለማስቀጠል ወጣቶቹ በልዩ ሁኔታ ተነሳሽነት ላይ ነው ያሉት። ያነጋገርናቸው ወጣቶችም እስካሁን በሐምሌ ወር ያከናወኑትን ስራ በቀጣዩ ነሐሴም እንደዚሁ አጠናክሮ ለመቀጠል ጥረት እያደረጉ ነው የሚገኘው። እስካሁን በሐምሌ ብቻ የተከናወነው 76 ሺህ በላይ ወጣቶች የተሳተፉበት ስራ ከ115 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ አድርጓል። ይህ እንግዲህ ከ39 ሚሊዮን ብር በላይ ይሆናል ወደ ገንዘብ ሲቀየርና ይህ ስራ ለማህበረሰቡ እጅግ በጣም አስፈላጊና የማህበረሰቡን ችግር ሊፈታ የሚችል እንደሆነ ነው እየተገለጸ ያለው። በቀጣዮቹ ቀናትን በቀጣዩ ወር ጭምር ስራውን አጠናክሮ ለማስቀጠል የክልሉ ሴቶችና ወጣቶች ጉዳይ ቢሮ በተለይ ወጣቶችን የሚያስተባብረው ዘርፍ ይህን ስራ ትኩረት አድርጎ እየሰራ መሆኑን ለመገንዘብ ችለናል። የዘርፉ አስተባባሪ አቶ ዮሴፍ ወይላ እንደገለጹልን ከሆነ በሚቀጥለው ዓመት ጭምር በክልሉ በአጠቃላይ ከ100 ሺህ በላይ ወጣቶች በዚህ ስራ በመሳተፍ ማህበራዊ አገልግሎት ስራን አጠናክረው እንደሚቀጥሉ መረጃዎችን ለማግኘት ችለናል። ለጊዜው ያለኝ መረጃ ይሄን ይመስላል። አመሰግናለሁ።
ጀማል፣ ስለ መረጃዎቹ እናመሰግናለን። መልካም ቀን።
የሰው ልጅ የልቡን ፍላጎት መከተል።
ልጅ ሆኜ ምንድን ነበር የምመኘው? ገበሬ ወይም መምህር ነበረ። ሁለቱንም ሆኛለሁ።
በጎ ማሰብ መቻል በራሱ ትልቅ ሀብት ነው።
ልመና ክልክል ነው፣ ኃጢአት ነው። ስራ ክቡር ነው።
የወለድኩትን እንኳን መቁጠር አልፈልግም፣ ሌሎች ሰዎች ሊቆጥሩት ይችላሉ ብሏል።
ስንት ልጆች አሉ ሲሉኝ 700።
አንድን ነገር ሞክሮ አይቶ ከዛ የሚገኘውን ትምህርት ይዞ ወደሚቀጥለው ነገር መሄድ።
ሁሌ በህይወታችን ላይ plan B ካለን አንጎዳም።
ኃላፊነታችን እስከ መጨረሻው ድረስ መደገፍ ነው።
እናቶች በእግራቸው መቆም ከቻሉ ለልጆቻቸውም ሳይሆን ለሌላው መትረፍ ይችላሉ።
እናቶች ለማህበረሰባችን ያበረከቱት አስተዋጽኦ በሀብትነት ቢመነዘር ወደር የሌለውና ሊሰፈር የማይችል መሆኑን የሚያመላክት ነው።
ይሄን ቦታ፣ ይሄን በጎ አድራጎት እዚህ ደረጃ እንዲደርስ ያደረገችው፣ ትልቅ አስተዋጽኦ ያደረገችው እናቴ ናት።
በአዲስ ቀን የሀገር ጉዳይ አድርገን ወደ ተመለከትነው ሌላ ዘገባ እናልፋለን። በዚህ የመኸር ወቅት በኩታ ገጠም በማረሳቸው የተሻለ ምርት የሚያስገኝ ሰብል ማብቀላቸውን የአዳ ወረዳ አርሶ አደሮች ተናግረዋል። በወረዳው ከ28 ሺህ ሄክታር በላይ መሬት በስንዴ ኩታ ገጠም ተሸፍኗል። አዝመራው ሙሴ።
ኢትዮጵያ ከምታገኘው ዓመታዊ ምርት ከ70% በላይ የሆነውን የሚያቀርበው የመኸር ወቅት የእርሻ ስራው ተገባዶ ቡቃያው መታየት ጀምሯል። በዚህ መኸር በዘር ከተሸፈነው ማሳ ከ40% የሚልቀው በኩታ ገጠም የለማ ነው።
አሁን የምንገኘው በምስራቅ ሸዋ ዞን አዳ ወረዳ ነው። ይህ ወረዳ በጤፍና በስንዴ ምርቶቹ የሚታወቅ ነው። በዚህ መኸር ብቻ ይህ ወረዳ 28 ሺህ ሄክታር መሬት የሚሆነውን በኩታ ገጠም በስንዴ ሸፍኗል። እናም በዚህ ዓመት መጨረሻ ከ1.5 ሚሊዮን ኩንታል በላይ ሰብል እንደሚያገኝ ይጠበቃል።
በዚህ በምስራቅ ሸዋ ዞን በአዳ ወረዳ በኩታ ገጠም ያለሙ አርሶ አደሮችም በዚህ መኸር ከፍተኛ ምርት ሊያስገኝላቸው የሚችል ስራ መስራታቸውን ይናገራሉ።
ይሄ ክላስተር በጣም ከመጣ ወዲህ በቃ አንድ ጊዜ አጨዳም ኮምፒውተር ይመጣል፣ ከዛም በኋላ ያጭዳል። በዚህ በጣም በጣም ልውጥነት አገኘን። በጣም ምርጥ ነው። በቃ ቡቃያ ምርጥ ቡቃያ ነው። ይኸው እንደምታዩ በጣም ደስ የሚል ነው።
ማዳበሪያም ያው ከቀበሌ ሊቀመንበርም ሆነ እዚህ የሚሰሩት ግብርኖችም አሉ፣ እየዞሩ ያሉ እንዴት እንደሆነ ያሉ፣ መድኃኒት የሚያስፈልገው ከሆነ መድኃኒት እናመጣለን አይዛቸው እያሉ ነው። እንደ ዘንድሮ አይችም አላውቅም። አንደኛው በአንድነት ተዘራ፣ በአንድ ቀን ነው ተዘራ። ይሄ ሁሉ የሚታይ አሁን ደግሞ ተመልሶ እንዲህ ሲሆን በጣም ደስታችን በጣም ደስ ብሎናል።
በወረዳው በተለይም ባለፉት 3 ዓመታት የኩታ ገጠም እርሻ ልምድ እየሆነ በመምጣቱ አርሶ አደሮቹ በስፋት እየተገበሩት እንደሚገኝም ይገለጻል።
አርሶ አደሩ አሁን በኩታ ገጠም መዝራቱ ጥቅም እንዳለው እየተለማመደና እያየ ነው የሚገኘው። ምክንያቱም ምርቱ እየጨመረለት ስለሚገኝ ዘንድሮ በጣም መጨመር ችለናል ማለት ነው። ቁጥሩ almost ስንዴ ወደ 28 ሺህ ሄክታር የሚሆን ከዛ በላይ የሚሆን በኩታ ገጠም መዘራት ተችሏል። ጤፍም almost ወደ 9 ሺህ የሚሆን አካባቢ በኩታ ገጠም መዝራት ችለናል ማለት ነው። ከአምናው አንጻር ሲታይ በጣም ትልቅ ለውጥ እና ትልቅ የቁጥር ልዩነት አለው ማለት ነው። የወረዳ ባለሙያዎች፣ የግብርና ባለሙያዎች almost ቀበሌ ላይ ተመድበው ነው ያሉት ማለት ነው። እዚሁ ከአርሶ አደር ጋር ነው የሚኖሩት፣ እዚሁ ነው የሚኖሩት። ከነሱ ጋር ክትትል እያደረጉ ይገኛሉ። ያ ብቻ ሳይሆን ለሰብሉ ደግሞ የሚያስፈልጉ የአረም መድኃኒቶች፣ ሌሎችም ሌሎችም ድጋፍ እያደረገን እንገኛለን። ለአርሶ አደሩም በተለያየ ቀናት ፕሮግራም በመያዝ ስልጠና እየሰጠን ሰብሉንም እየተከታተልን እንገኛለን ማለት ነው።
በዚህ ዓመት እንደ ሀገር በዚህ መኸር ብቻ ከ13 ሚሊዮን ሄክታር መሬት በላይ በኩታ ገጠም እንደሚሸፈን ይጠበቃል። ከዚህ ውስጥ ደግሞ አብዛኛውን የስንዴ ሰብል ይሸፍናል።
ከዚሁ ጋር ተያይዞ በዚህ የመኸር ወቅት 13 ሚሊዮን ሄክታር መሬት በኩታ ገጠም እየለማ ሲሆን በአስተራረስ ዘዴ የሰብል ብክነትን በመቀነስ ምርት እንዲጨምር ማድረግ መቻሉን ከአዲስ ቀን የዜና መሰናዶ ጋር ቆይታ ያደረጉት በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የግብርናና ኮሜርሻላይዜሽን ክላስተር ዳይሬክተር ዶክተር ዳኛቸው ሎሌ ገልጸዋል። በኢትዮጵያ ግብርና ምርምር ኢንስቲትዩት የሰብል ከፍተኛ ተመራማሪ የሆኑት ዶክተር ታዬ ታደሰ በበኩላቸው በምርምር የታገዙ ሰብሎችን በኩታ ገጠም እርሻ በመታገዝ ከአዝርዕት ሰብሎች በስንዴ፣ በጤፍ፣ በበቆሎ ምርትን በማሳደግ ረገድ ከፍተኛ ለውጥ መጥቷል ብለዋል።
ቀደም ብለን በይጠብቁን ወደ ጠቆምናችሁ ጉዳይ እናልፋለን።
ኢትዮጵያም በ1977 የተከሰተውን ድርቅ ተከትሎ ባቀረበችው የእርዳታ ጥሪ በርካታ ሀገራት ድጋፍ አድርገው ነበረ። በወቅቱ ሀገራቱ ላደረጉት ድጋፍ ምስጋና ለማቅረብ ህዝብ ለህዝብ የተሰኘ የኪነት ቡድን ተቋቁሞም ነበረ። የኪነት ቡድኑ ለሀገራቱ ምስጋና ከማቅረብ ባሻገር የኢትዮጵያን ባህልና ብዝሃነትን በማስተዋወቅ ረገድ ጉልህ ሚናን ተጫውቷል። ሳምሶን በላይ ተጨማሪውን ይዟል።
ጊዜው 1977 ዓ.ም ነበር። በሰሜኑ የኢትዮጵያ ክፍል ከባድ የተባለ ድርቅ ተከስቶ በርካታ ኢትዮጵያውያንን ለከፍተኛ ችግር የዳረገው። ይኸው ድርቅ ስጋቱ ከሰሜን አልፎ ሀገራዊ ሆነ። ታዲያ ችግሩን በሀገር ውስጥ አቅም መቋቋም የሚቻል ባለመሆኑ በወቅቱ የነበረው መንግስት ለዓለም ሀገራት አፋጣኝ የነፍስ አድን ጥሪውን አቀረበ። ይህንን ጥሪ ተከትሎ በርካታ የዓለም ሀገራት አፋጣኝ ምላሽ በመስጠት በወቅቱ የነበረውን ችግር መቋቋም ተቻለ። ይህንን ችግር ለመወጣት የዓለም ሕዝብ ላበረከተው ከፍተኛ አስተዋጽኦ ኢትዮጵያ በምን አይነት መልኩ ምስጋኗን መግለጽ አለባት የሚለው ጉዳይ በመንግስት አጀንዳ ሆነ። በመጨረሻም የዓለም ሕዝብ ለሰጠው አፋጣኝ ምላሽ ሀገር አቀፍ የኪነት ቡድን በማቋቋም ዓለምን ኢትዮጵያዊ በሆኑ ኪናዊ ስራዎች ለማዝናናት ከውሳኔ ተደረሰ። ሕዝብ ለሕዝብ ኢትዮጵያ ኪነት የሚል ስያሜ የተሰጠው የኪነት ቡድኑ በወቅቱ ሲመሰረትም በሀገሪቱ የሚገኙ ከፍተኛ ልምድና ተወዳጅነት ያላቸው የኪነ ጥበብ ባለሙያዎችን ያቀፈ ነበር። እነኚህ ባለሙያዎች በኪነት ቡድን ውስጥ በመታቀፍ በወቅቱ ድጋፍ ላደረጉ የዓለም ሀገራት ምስጋና ለማቅረብ የሚያስችላቸውን የኪነ ጥበብ ስራዎች ከማቅረብ ባሻገር ኢትዮጵያን በዓለም አቀፍ ደረጃ የማስተዋወቅ ትልቅ ዓላማ ይዘው ነበር ጉዟቸውን ያደረጉት። ሕዝብ ለሕዝብ ኢትዮጵያ የኪነት ቡድን የሀገራችን ህብረ ብሔራዊ ኪነ ጥበብ ይዘትና ውበቱንና ቱባ ባህሉን ጠብቆ ለሰዓታት መድረክ እንዲቆጣጠር ታስቦ የተዘጋጀ ረዥም የሙዚቃ ድርሰት፣ የውዝዋዜ ስልቶች ወይንም ኬሮግራፊ የተቀናበሩበት እንዲሁም ሙዚቃዊ ተውኔት የተካተቱበት ነበር። የሕዝብ ለሕዝብ የኪነት ቡድን የስመጥር የኪነ ጥበብ ባለሙያዎችን ዕውቀት፣ ልምድና የፈጠራ ችሎታ የተጠቀመ በተሳታፊዎች ቁጥር፣ በህብረ ትርኢቱ አይነትና ድምቀት እንዲሁም በአልባሳትና በመድረክ ዝግጅቱ በኢትዮጵያ የኪነት ታሪክ ውስጥ ጉልህ ስፍራ የሚሰጠው ነው። የኪነት ቡድኑ ከአንዱ ዓለም ጫፍ እስከ ሌላኛው ጫፍ የምስጋና ኪነ ጥበባዊ ስራዎችን ለዓለም ሕዝብ የማቅረብ ስራውን በሚገባ አከናወነ። በዚህም የታሰበውን ያህል ኢትዮጵያን በማስተዋወቅ ረገድ ታሪካዊና ውጤታማ የሆነ ስራ መስራቱም በታሪክ ማህደር ተሰንዶለታል። ከኢትዮጵያ ባሻገር የሌሎች ዓለማት ጋዜጠኞችም በእንግሊዝኛ፣ በጣሊያንኛ፣ ፈረንሳይኛ፣ ጀርመንኛና በሌሎችም ቋንቋዎች የሚታተሙ የተለያዩ ሀገራት ጋዜጦችም ስለ ኪነት ቡድኑ የነበራቸውን አድናቆት በስፋት በጋዜጦቻቸው ከትበዋል። ይህንኑ ታላቅ ሀገራዊ ፋይዳ የነበረውን ኩነት የኢትዮጵያውያን ቀዳሚ የመረጃ ምንጭ የሆነው የኢትዮጵያ ሬዲዮና የኢትዮጵያ ቴሌቪዥን ለሕዝብ በማድረስ ሀገራዊ ኃላፊነቱን በከፍተኛ ሁኔታ ተወጥቷል። ኢቢሲ 25 ዓመታትን በኤፍኤም፣ 60 ዓመታትን በቴሌቪዥን እንዲሁም 90 ዓመታትን በኢትዮጵያ ሬዲዮ ሀገር አቀፍ አብይ ጉዳዮችን ለዜጎች እንዲሁም ለዓለም አቀፉ ማህበረሰብ ሲያደርስ ቆይቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሁንም በጀመረው የይዘት ለውጥ ለህብረተሰቡ ይበልጥ ቅርብ የሆኑ ጉዳዮችን በማንሳት የዜጎች ተጠቃሚነትንና የሀገር እድገትን በመደገፍ ረገድ ጉልህ ሚና መጫወቱን ቀጥሏል።
ዜና ኢትዮጵያን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ ተመልካቾች። አሁን ደግሞ ወደ ውጭ ዘገባችን ነው የምናልፈው። ጋዛን ሙሉ ለሙሉ ለመቆጣጠር በእስራኤል የተያዘው አዲስ እቅድ ከፍተኛ አደጋ ያስከትላል ሲሉ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን አሳሰቡ። ማክሮን ጋዛን ለማረጋጋት በተባበሩት መንግስታት ድርጅት ትዕዛዝ መሰረት ዓለም አቀፍ ጥምረት እንዲፈጠር ሀሳብ አቅርበዋል። እንተስኖት ይልማ።
የዓለማችን ትልቁና ክፍት የሆነው እስር ቤት ሲሉ የሚጠሯት ጥንታዊት ከተማ ካካሄደቻቸው አምስት ጦርነቶች ሁሉ የከፋውን ውድመት ማስተናገድ ከጀመረች 22 ወራት ተቆጠሩ። የእስራኤል ካቢኔ አርብ ዕለት የጠቅላይ ሚኒስትር ቤንያሚን ኔታንያሁ ወታደራዊ ዘመቻን ለማስፋትና ጋዛን ሙሉ ለሙሉ ለመቆጣጠር ያቀረቡትን እቅድ ማጽደቁን ተከትሎ የተከፈተው አዲስ ወታደራዊ ጥቃት ዓለም አቀፍ ውግዘትን እያስከተለ ነው። እስራኤል 2 ዓመት ሊሞላው 2 ወራት ብቻ የቀሩትን ጦርነት ለመቋጨት ሐማስን ከማስወገድ ውጪ ሌላ አማራጭ የለኝም እያለች ነው።
በዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ የተቆረጠባቸው ኔታንያሁ እስካሁን ከ61 ሺህ በላይ የሰው ሕይወት የቀጠፈውን ጦርነት የሚከፈለውን መስዋዕትነት ሁሉ ከፍለን ሀገራችንን፣ ሕዝባችንን፣ የወደፊት ዕጣ ፈንታችንን እንጠብቃለን፣ ጦርነቱን ያለማንም ድጋፍም ቢሆን እናሸንፋለን በሚለው አቋማቸው እንደጸኑ ናቸው። በጋዛ ምስራቃዊ ክፍል እሁድ በተፈጸመው ከባድ ድብደባ ታዋቂው የአልጀዚራ ጋዜጠኛ አናስ አልሸሪፍን ጨምሮ ስድስት ጋዜጠኞች በአልሺፋ ሆስፒታል ቅጥር ግቢ ድንኳን ውስጥ በነበሩበት በአየር ጥቃት መገደላቸው ቁጣን ቀስቅሷል። እስራኤል በሰሜናዊ ጋዛ እያደረሰች ያለችውን ጥቃት ተከትሎ በርካታ ነዋሪዎች ከአካባቢው በመሸሽ ላይ ይገኛሉ። ይህንን አዲስ ጥቃት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከዚህ በፊት ታይቶ የማይታወቅ አደጋን ያመጣል፣ የእስራኤል ታጋቾችና የጋዛ ሕዝብን ከስቃይ ለመታደግ ቋሚ የተኩስ አቁም መደረግ አለበት ያሉ ሲሆን፣ ጋዛን ለማረጋጋት በተባበሩት መንግስታት ድርጅት ትዕዛዝ መሰረት ዓለም አቀፍ ጥምረት እንዲፈጠር ሀሳብ አቅርበዋል። የ80 ዓመቱ ተቋም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው በእስራኤል ጥቃት የተገደሉ ጋዜጠኞችን በተመለከተ ገለልተኛ ምርመራ እንዲደረግ በቃል አቀባያቸው በኩል ጥሪ አቅርበዋል። እንደ ዋና ጸሐፊው መግለጫ 22 ወራት በዘለቀው ጦርነት እስካሁን 242 ጋዜጠኞች መገደላቸውን ያስታወሱ ሲሆን፣ ጋዜጠኞች ስራቸውን በነጻነት እንዲያከናውኑ ሊፈቀድላቸው ይገባል ብለዋል። የዓለም የምግብ ፕሮግራም በጋዛ አንድ ሶስተኛ የሚሆነው ሕዝብ ለቀናት ያለ ምግብ እንደሚቆይ የገለጸ ሲሆን፣ 500,000 ሰዎች እንደተራቡና 200 ሰዎች በረሃብ ምክንያት ሕይወታቸውን እንዳጡ የአካባቢውን የጤና ጥበቃ ባለስልጣናትን ጠቅሶ አልጀዚራ ዘግቧል። የእስራኤል መከላከያ ሚኒስቴር እስራኤል ካትስ እኛን የሚኮንኑ ሀገራት ቁርጠኝነታችንን አያዳክሙትም፣ ይልቁንም ይበልጥ ያጠናክሩናል ሲሉ፣ ሐማስ በበኩሉ የጋዛ ከተማን ለመቆጣጠር የተያዘውን አዲሱን እቅድ የጦር ወንጀል በማለት እስራኤልን ዋጋ ያስከፍላል ሲል አስጠንቅቋል። የሆነው ሆኖ ዓለም አቀፍ ውግዘት ቢበረታም ጦርነቱን በሐማስ ሽንፈት ከመጨረስ ውጪ ሌላ አማራጭ የለም የሚለው አዲሱ የኔታንያሁ የጋዛ የጦር እቅድ ባለፉት 22 ወራት በጋዛ ምድር ከሆነው የሚለየው ምንድን ነው ሲል የፍራንስ 24 ዘጋቢ አሊቨር ፉሪ ይጠይቃል።
የውጭ ምንዛሬና ዓለም አቀፍ የግብይት መረጃውን ደግሞ ከቅንብሩ እንከታተል።
ወደ ስፖርት ዘገባችን አለፍን። የአርሰናል የምንጊዜም ከፍተኛ ግብ አስቆጣሪ የሆነው ቴሪ ዳንኤል ኦንሪ አርቴታ ሶስተኛ ዓመቱ ላይ ዋንጫ ማሸነፍ ነበረበት ሲል ተቸ። አዲስ ቡድን ለመስራትም ቢሆን ከዚህ በላይ ጊዜ አያስፈልግም ሲል ተናግሯል። ዘንድሮ በተሻለ ዝውውርና የዝግጅት ጊዜ የሊጉን መጀመር የሚጠብቀው አርሰናል ጥቃቅን የሚመስሉ ነገር ግን በውጤቱ ላይ ተጽዕኖ የፈጠሩ ክፍተቶችን መሸፈን ከቻለ ዋንጫ ማሸነፍ የሚችልበት ቁመና ላይ ነው ሲል ተናግሯል። አብርሃም ተስፋዬ ይህንኑ ጉዳይ እንደሚከተለው አዘጋጅቶታል።
አርሰናል ከዚህ ቀደም ከነበረው የእግር ኳስ ባህሉ ተለውጧል። በዝውውር ገበያው በነቂስ ይሳተፋል። እንደየሁኔታው የሚቀያየርም ጥሩ ቡድን ይገነባል። ዓመቱ ሲጀመር የደጋፊዎችን ልብ ቢገዛም መጨረሻው ግን ካማረለት ብዙ ዓመታትን አስቆጥሯል። ሰር አሌክስ ቻፕማን ፈርጉሰን ሁሌም እንደሚናገሩት አጥቅቶ መጫወት አንድ ጨዋታ ሊያሸንፍ ይችላል፣ መከላከል ሲኖረው ግን ለዋንጫም ያበቃል። እንደ ኦፕታ መረጃ አርሰናል ወደ አምስት የሚጠጉ ነጥቦችን ማሻሻል ከቻለ ዘንድሮ የተለየ ነገር ማሳየት ይችላልም ይላል። የመጀመሪያው የጨራሽ አጥቂ ጉዳይ ሲሆን አርሰናል በባለፉት ዓመታት ከሊቨርፑልና ከማንቸስተር ሲቲ ጋር ሲፎካከር በዚህ ቦታ የሚሰየምለት ሁነኛ ተጫዋች አልነበረውም። ቢያንስ በዓመት 20 የግብ ተሳትፎ ያለው ተጫዋች ቢኖሩ ኖሮ ዛሬ የምናወራው ከዚህ የተለየ በሆነ ነበረም። አሁን ቪክተር ዮክሬሽን የግሉ ያደረገው የሰሜን ለንደኑ ቡድን ዘንድሮ ከተጫዋቹ ጋር በተሻለ መዋሃድ ከቻለ ልዩነት ፈጣሪ ተጫዋች ይሆንለታል ተብሎም ይጠበቃል። ዋና ቁም ነገር የ27 ዓመቱ ስዊድናዊ በምን ያክል ፍጥነት ከቡድኑ ጋር ተዋህዶ ላለፉት ዓመታት የድርቅ ያክል ለተስተዋለው የአርሰናል የፊት መስመር ምላሽ ይሰጣል የሚለውም ሆኗል። በቅድመ ውድድር ጨዋታዎች አሰልጣኝ ሚካኤል አርቴታ በቶተንሃምና በቪያሪያል ጨዋታ ቢሞክረውም የተለየ ነገር አላገኘበትም። በኤምሬትስ ዋንጫ ግን ግብ አስቆጥሮለታል። በሂደት እየመጣ ስለመሆኑና ጊዜ እንደሚያስፈልገው ፍንጭ የሰጠም ነው። ሁለተኛው ወጥነት ሲሆን ይህ አርሰናል ቤት መስራት ካቆመ ብዙ ጊዜ ሆኖታል። በዓመቱ 15 ከቆሙ ኳሶች የተሻገሩ ግቦችን ያስቆጠረው መድፈኛ በሊጉ ከኤቨርተን በመቀጠል በብዙ ጨዋታዎች ነጥብ የጣለ ሁለተኛው ቡድን ለመሆንም በቅቷል። በ14 ጨዋታዎች የአቻ ውጤት ያስመዘገበው አርሰናል 12ቱን ከሜዳ ውጪ፣ ሁለቱን ደግሞ በሜዳው አስተናግዷል። አስገራሚው ነገር ከ12ቱ ነጥብ የጣለባቸው ጨዋታዎች በዘጠኙ ቀድሞ ግብ ቢያስቆጥርም ውጤቱን ግን ማስጠበቅ ተስኖታል። የተጫዋቾች ጉዳት፣ የወጥነት ችግርና ለዓላማ ያለመጽናት በአርሰናል ቤት የተስተዋሉ ክፍተቶችም ጭምር ናቸው። አርሰናል በሊጉ ከሰባተኛ እስከ 15ኛ ካሉ ቡድኖች ጋር 18 ጊዜ ተገናኝቶ ማሸነፍ የቻለው በስድስቱ ብቻ ነው። ከእነዚህ ዘጠኝ ክለቦች አንዳቸውንም እንኳን በደርሶ መልስ ማሸነፍ አለመቻሉ በዋንጫ ፉክክሩ ላይ ጫናን ፈጥሮበታል። ይህ ቡድን በአማካኝ ከእነዚህ ቡድኖች ጋር በነበረው ግንኙነት የማሸነፍ አቅሙ 33.3% ብቻ ነው። ቢያንስ ግማሹን አሳክቶት ቢሆን ኖሮ የወቅቱ የእንግሊዝ ፕሪምየር ሊግ አሸናፊው አርሰናል ይሆን ነበር ሲል ኦፕታ ይናገራል። ሶስተኛ ጉዳይ የቡካዮ ሳካና የመሰል ተጫዋቾች የአገልግሎት ደረጃ ለአርሰናል መሻሻል ትልቁን ቦታ ይወስዳል ይላል ኦፕታም። ሞሐመድ ሳላህ በባለፉት 8 ዓመታት በሊጉ በአማካኝ 27 የግብ አስተዋጽኦችን በየዓመቱ አበርክቷል። በባለፉት 5 ዓመታት እንኳን በየዓመቱ 30ና ከዛ በላይ አስተዋጽኦ በማበርከት ለክለቡ ሊቨርፑል ትልቁን የስኬት ሚና የሚወጣ ተጫዋች ነው። ሳካ በባለፉት 2 ዓመታት ለአርሰናል 25 25 የግብ ተሳትፎችን ማድረግ ቢችልም አምና ከጉዳት ጋር ተያይዞ ግን የሄድ ቁጥር ወደ 16 ዝቅ ብሎበታል። ዘንድሮ ግን ጥሩ አቋሙ ላይ እንደመገኘቱ መጠን 30ና ከዛ በላይ አበርክቶችን መስጠት ከቻለ የሰሜን ለንደኑ ክለብ የከፍታው ዘመን ይሆናል ተብሎም ይጠበቃል። የቶማስ ፓርቴ ምትክ ቢባልም ዘርፈ ብዙ አገልግሎት የሚሰጠው ማርቲን ዙቢሜንዲ ከዲክላን ራይስና ማርቲን ኦዴጋርድ ጋር የሚፈጥረው ጥምርታም ይጠበቃል። የማርቲን ዙቢሜንዲ ኤሚሬትስ መድረስ አምና ትንሽ ግብ ብቻ በሊጉ ላስተናገደው የአርሰናል የተከላካይ ክፍልም ቢሆን የተሻለ ሽፋን በመስጠትም ያግዛል። በአንድ ወቅት የአርሰናል የምንጊዜም ከፍተኛ ግብ አስቆጣሪ የሆነው ቴሪ ዳንኤል ኦነሪ ወይም ቲቲ አርቴታ ሶስተኛ ዓመቱ ላይ ቢያንስ ዋንጫ ማሸነፍ ነበረበት፣ አዲስ ቡድን ለመስራትም ቢሆን ከዚህ በላይ ጊዜ አይወስድም ሲል ተችቷል። የኦፕታ አራተኛው ጉዳይ ከዚህ ጋር ይያያዛል። አርሰናል አርቴታን እስከ መቼ ይታገሰው ይሆን ሲልም ይጠይቃል። በ37 ዓመቱ አርሰናልን የተረከበው ሚካኤል አርቴታ አሁን 43 ዓመት ሞልቶታል። በእነዚህ ጊዜያት ሰላም ያጣውን የመልበሻ ክፍል ጨምሮ በሂደት የተሻሻለውን አርሰናልን ቢያስመለክትም አንድ ነገር ጎሎታል። ይህን ክለብ ለታላቅ ዋንጫ ማብቃት። ሰሞኑን በኤምሬትስ ስቴዲየም ከመተላለፊያው እስከ ሜዳ መግቢያው ድረስ ያለውን መከለያ ያስነሳው አርቴታ ተጋጣሚ ክለቦች ወደ ኤምሬትስ ሲመጡ እንኳን ሜዳ ላይ መልበሻ ክፍል ውስጥም ሆነው የደጋፊዎችን ጩኸት እንዲሰሙና እንዲረበሹ ለማድረግ ማሰቡም ተሰምቷል። ይህ ውሳኔው ዘንድሮ የተለየ ነገር ካላሳየ መጨረሻው ለመሆኑ የተረዳ እንዲመስልም አድርጎበታል። በእርግጥም የአርሰናል ደጋፊዎች ዘንድሮ ውጤት ከጠፋ አርቴታ ይውጣልን ከማለት የሚመለሱም አይመስሉም። የመጨረሻው ጉዳይ ኤምሬትስን ልክ እንደ አንፊልድና መሰል ስቴዲየሞች የተለየ ማድረግ ያስፈልጋል ይላል ኦፕታም። የአርሰናል ደጋፊዎች በኤምሬትስ ለመታዘብ የመጡ እንጂ ክለባቸውን አሸናፊ ለማድረግ የታለሙ አይመስሉም። በአውሮፓ ሻምፒየንስ ሊጉ ሪያል ማድሪድ እና ፓሪስ ሴን ጀርመን አርሰናል ሲያስተናግድ የሁለተኛ ዲቪዚዮን እንጂ የፕሪሚየር ሊጉ ኃያል ክለብ አልመስል ብሎ ነበረ። ይህ ደግሞ የተጫዋቾችን ተነሳሽነት እንደሚቀንሰውና ለተጋጣሚ ክለብም ብርታት እንደሚሆን ተናግሯል። ይህን ማረም ከክለቡ ደጋፊዎች እጅግ በብዙም ይጠበቃል። በባለፉት 5 ዓመታት ከ600 ሚሊዮን ፓውንድ በላይ ገንዘብ ለዝውውር የወጣው አርሰናል በፕሪሚየር ሊጉ በማንቸስተር ዩናይትድ ብቻ ቢበለጥም ከሊቨርፑልና ከማንቸስተር ሲቲ ተሽሎ ግን ሊጉን ማጠናቀቅ አልቻለም። በዚህም አለበዛ አርሰናል ዘንድሮ ሊጉ የፊታችን አርብ ሲጀምር ከውጥኑ ጋር ለመገናኘት የቤት ስራውን አንድ ብሎም ይጀምራል። በመጀመሪያው ሳምንት ጨዋታም ኦልትራፎርድ ላይ ከማንቸስተር ዩናይትድ ጋር ይጫወታል።
ከኢትዮጵያ ቴሌቪዥን እኩለ ቀን 6 ሰዓት ጀምሮ ወደ እናንተ ሲደርስ የነበረው የዛሬው የዜና ኢትዮጵያ መሰናዷችን በዚህ ይጠናቀቃል።
መታሰቢያ ደረጀና ጌታቸው ይግዛው ዜና ኢትዮጵያን እየመራን ከእናንተ ጋር ቆይታ አድርገናል። ዋና አዘጋጇ ፋሲካ እያሌው፣ ዳይሬክተራችን ግዳይ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን ነበር አብረናችሁ ቆይታ ያደረግነው። አብራችሁን ስለነበራችሁ አመስግነናል። በሰላም ዋሉ።